የኢራን ሰሜናዊ ግዛት በሆነችው ማዛንድሪ ውስጥ የሚኖሩት አብዱልጋኒና አልኔጃድ በትዳር ሲቆዩ ሁለት ወንድና አንዲት ሴት ልጅ አፍርተዋል። እናት አልኔጃድ ልጆቿን በመንከባከብ ጊዜዋን የምታሳልፍ ሲሆን፣ አብዱላህ ጋሃኒ ደግሞ የቀድሞ የእግር ኳስ አሰልጣኝ ነበር። ጥንዶቹ የመጀመሪያ ወንድ ልጃቸውን ገና የ11 ዓመት ልጅ ሆኖ ነበር በድንገተኛ የሞተር ሳይክል አደጋ በሞት ያጡት። ሐዘኑ ለሁለቱም ከባድ ይሁን እንጂ ለእናት አልነጃድ ግን እጅግ መራር ነበር። እናት አብዱላ የተባለ ቀሪ ወንድ ልጇን ያሳደገችው በተለየ ስስት ነበር። በ2007 ዓ.ም የ18 ዓመቱ አብዱላህ ባላል ከሚባል የሰፈር ጓደኛው ጋር ከልጅነት ጀምሮ አብረው እግር ኳስ በመጫወት ያሳልፉ ነበር። አንድ ቀን በጓደኛሞቹ መካከል በተነሳ ድንገተኛ ጸብ ባላል የያዘውን ጩቤ አውጥቶ አብዱላህን ይወጋዋል። አብዱላህም በዚያው ሕይወቱ ያልፋል። እናት አልነጃድ ቀድሞ በአደጋ በሞተው ልጇ ሐዘን ሳትጽናና የአይን ማረፊያ የነበረ ወንድ ልጇ በገዛ ጓደኛው መገደሉን ስትሰማ ሐዘኗ እጅግ መራር ሆነ። የልጇ ገዳይ ተይዞ ወህኒ ለ7 ዓመታት ታስሮ ቆየ። በሸሪያ የሚመራው የኢራን ፍርድ ቤት በስቅላት እንዲቀጣ ፈርዶበት የሞት ቀኑን መጠባበቅ ጀመረ። የሟች እናት ግን በድንገት የሞተ ልጇን ታየዋለች።
የሞት ፍርዱ ከመፈጸሙ 10 ቀናት ሲቀረው ልጄን በህልሜ ያየሁት። እንዳልበቀል ጠየቀኝ። ነገር ግን ይቅር ለማለት ራሴን ማሳመን አልቻልኩም። የሞት ፍርዱ ከመፈጸሙ 2 ምሽት በፊት ልጄን በድጋሚ በህልም ያየሁት። ነገር ግን በዚህ ጊዜ ልጄ ሊያናግረኝ ፈቃደኛ አልሆነም።
የሞት ፍርዱ ተፈጻሚ ከሚሆንበት አንድ ቀን ቀደም ብለው ዘመድ አዝማዶቻቸው ከያሉበት ተሰባስበዋል። በልጆቿ ሞት በእጅጉ በሐዘን የተጎዳችው እናት ባለቤቷን ጨምሮ ማንም ዘመድ ደፍሮ ስለ ይቅርታ አንስቶ ያወራ አልነበረም።
በዛ ምሽት ሁላችንም እስኪነጋ ድረስ አልተኛንም ነበር። እስከ መጨረሻ ደቂቃ ድረስ ይቅር ለማለት አልፈልግም ነበር። ለባለቤቴ ይህንን ሰው ይቅር ማለት እንደማልችል የነገርኩት ከ2 ቀናት በፊት ነበር። ምናልባት የሚሆንበት እድል ነበር። ነገር ግን ይቅር ለማለት ራሴን ለማሳመን በጭራሽ አልቻልኩም።
ዕለቱ ማክሰኞ ረፋድ ላይ ነበር። የሞት ፍርድ የተፈረደበት ባላል ከታሰረበት ወጥቶ ስቅላት ወደሚደረግበት የእስር ቤቱ በር ተወሰደ። የሟችና የገዳይ ቤተሰብ ከበሩ ውጪ ለየብቻ ተሰብስቦ የሚሆነውን ይከታተላል። ቁርአን ከተነበበ በኋላ የእስር ቤቱ ጠባቂዎች እጆቹን ወደ ኋላ አስረው አይኖቹን በጨርቅ ሸፈኑት። ወንበሩ ላይ ከቆመ በኋላ የተንጠለጠለውን ገመድ አንገቱ ላይ አጠለቁለት። ከዚህ በኋላ የሚቀረው እንደ ኢራን ወንጀለኛ መቅጫ ሕግ የሟች ቤተሰብ የቆመበትን ወንበር በመግፋት የስቅላት ቅጣቱ ተፈጻሚ እንዲሆን ማድረግ ነበር። ባላል በመጨረሻ እስትንፋሱ እባካችሁ ይቅር በሉኝ እያለ በጩኸት መማፀን ጀመረ። የሟች እናት በንግግሩ እጅግ በመበሳጨት ወደ ልጇ ገዳይ በቀጥታ ሄደች። በዚህ ወቅት ሁሉም የጠበቀው ወንበሩን ገፍታ እንደምትጥለው ነበር። እናት አልነጃድ ግን በፍጥነት ወደ መስቀያ ገመድ በመሄድ የልጇን ገዳይ በጥፊ ትመታውና እያለቀሰች ይቅር ብየዋለሁ እንዳይሞት አለች።
ከዚህ በኋላ በልቤ ውስጥ ቁጣ የጠፋ ያህል ተሰማኝ። በደም ስሬ ውስጥ ያለው ደሜ እንደገና መንቀሳቀስ የጀመረ ያህል ተሰማኝ። አለቀስኩ እና ባለቤቴን ገመዱን ከአንገቱ ላይ እንዲያወጣልኝ ጠራሁት።
የሟች እናት ድርጊት ያስደነቃት የገዳይ እናት እያለቀሰች ሄዳ እግሯ ላይ ወደቀች። እናት አልነጃድ ግን የእሷንም እናትነት አስባ በአክብሮት ክንዷን ይዛ አንስታ አቀፈቻት። በዚች ይቅር ባይ እናት የገዳይ ሕይወት ቢተርፍም እንደ ሕጉ በእስር መቀጣት ያለበትን ለመቀጣት ዳግም ወደ ወህኒ ቤት ተመልሷል።
አሁን ሰዎች እናቴ ሲሉኝ ደስ ይለኛል። ልጅን ማጣት የሰውነት ክፍልን እንደማጣት ነው። በእነዚህ ሁሉ ዓመታት የምንቀሳቀስ ሬሳ የሆንኩኝ ያህል ነበር የሚሰማኝ።
አሁን ግን በጣም ተረጋጋሁ። ሰላም እንዳለኝ፣ በቀል ከልቤ እንደወጣም ይሰማኛል።
እኛ የኢትዮጵያ ጣዕም ነን።